ዋና ሳጅን ትበልጣለች ይርዳው በደቡብ ጎንደር ዞን ሐሙሲት ከተማ አስተዳደር ፖሊስ ጽሕፈት ቤት የትራፊክ ቁጥጥር ንዑስ ክፍል ኃላፊ ናት። በዘርፉ የሚጠበቅባትን ውጤት ለማበርከት ሌት ተቀን ጠንክራ እየሰራች ነው።
በሁሉም ሜዳ በሚሰማራበት ወንድ ሴት ተሰማርቶ ነው የሚሰራ። እኛ በእኛም በኩል ቢሆን ከወንዶች ምንም የምተናነስበት ነገር የለም። ሴት መቼም ከወንድ የምታንስበት ነገር ያለ አይመስለኝም። እንዲሁም ችግሯንም ተቋቁማ አብራ ከወንዱ ጋር ነው የምትሰራ።
ልክ እንደ ዋና ሳጅን ትበልጥ ሁሉ በዘርፉ በርካታ ሴቶች የሚጠበቅባቸውን እየተወጡ ይገኛሉ። የዘንድሮውን ዓለም አቀፍ የሴቶችን ቀን አስመልክቶ በትራንስፖርት ዘርፉ የሴቶችን ቀን የሚዳስስ የምክክር መድረክ በደብረ ታቦር ከተማ ተካሂዷል።
ሴቶች በተለይ በአሽከርካሪነት ሙያ ሲሰማሩ እንኳን ኃላፊነት በተሞላ መንገድ ነው ሲፈጽሙ የምናያቸው። ፍጥነትን ከወሰን በላይ ባለማሽከርከር፣ ከአደንዛዥ እጾች በመራቅ፣ even የትራፊክ ደንብና መመሪያን እንኳን አክብሮ በመንቀሳቀስ ሴቶች የጎላ ሚና ነው ያላቸው። ይሄን ደግሞ ሌሎች ወንዶችም ሌላውም የህብረተሰብ ክፍል እንዲከተለው የማድረግ ስራ መሰራት መቻል አለበት። የሴቶችን ሚና ከፍ በማድረግ አሁን ቅድም በአሃዛዊ ቁጥሩ እንደተቀመጠውም ሴቶች የሚመሯቸው አጠቃላይ ስራዎች በውጤት የታጀቡ መሆኑን ሁሉም የህብረተሰብ ክፍል መረዳት መቻል አለበት።
ሴቶች በየትኛውም ዘርፍ ጠንቃቃ ናችሁ ብዬ ነው የምወስደው። እንዝላልነቱ እንግዲህ እኛ ወንዶችን እያጋለጥኩኝ ነው፣ ወንዶች ላይ ይስተዋላል። በተለይ አሁን በንጽጽር ለማየት ያመቸን ዘንድ አሽከርካሪዎችን ስንመለከት የሴት አሽከርካሪዎች አደጋ ሲያደርሱ አናይም። ሴቶች በዚህ ዘርፍ የበለጠውን ድርሻ ይዘውልን ቢሆን አደጋዎች በዚሁ ልክ ይቀንሳሉ ብዬ ነው እምነት የማደርገውና
እኛ ሴቶች የማህበረሰብ ግማሽ አካል ነን ሆነናልም። እኛ ሴቶች ስልጣን ብንሰጥም በብቃት፣ በኃላፊነት፣ በቁርጠኛነት እንዋጣለን። እኔ ትራፊክ አይደለሁም ብዬ የመንገድ አደጋን ዝም ብዬ ማየት የለብኝም። አጋዥ መስራት እንዳለብኝ አምናለሁ።
እህቶቻችን ለህይወታቸው የተለየ ትኩረት ስለሚሰጡ፣ ጥንቃቄ ስለሚያደርጉ፣ ከነሱ አልፎም ለሌላው አካል የሚኖሩ በመሆኑ ይሄን ከነሱ የወሰድነውና በዚህ ጥንቃቄያቸው በትራፊክ አደጋም ከፍተኛውን ቁጥር ዝቅ ያለ በእነሱ በኩል የሚታይ ነው። ስለዚህ ጥንቃቄ ከነሱ ልንማር የሚገባ ነገር ነው ብዬ ወስዳለሁ።
የአማራ ክልል ፖሊስ ኮሚሽን ሚዲያና ኮሚኒኬሽን መምሪያ ኃላፊ ኮማንደር መሰረት ደባልቄ ሴቶች በሚደርሱ የትራፊክ አደጋዎች ከፍተኛ ተጎጂ በመሆናችን የሚጠበቅብንን መወጣት አለብን ብለዋል።
የትራፊክ አደጋ ጉዳት ነገም ዛሬ የምናገራሉ። የመጀመሪያው አንድ ቁጥር እኛን ሴቶችን እናቶችን ነው የሚጎዳው። እናቶችን ነው የሚጎዳ። ባሏ ቢጎዳባት ልጆችን ብቻዋን የማሳደግ ኃላፊነት አለባት። ልጇ ቢጎዳባት ነገ ደርሶ የሚረዳትና የሚጦራት ልጇ ብዙ ይጎዳታል። ወልዳለች፣ አሳድጋለች፣ አስተምራለች፣ ወይም ደግሞ አርሶ አደር እንዲሆን አድርጋለች። ስለዚህ የዚህ ሰለባዎች በትልቁ ሰለባ የምንሆነው እኛ ነን። ስለዚህ እዚህ ተወያይተን ብቻ ሳይሆን ባገኘናት አጋጣሚ መነጋገር መቻል አለብን። ከጎረቤታችን ቡና ስንጠጣ ወይም በተለያዩ ማህበራዊ ግንኙነት ስንገናኝ ይህን ጉዳይ ማንሳት አለብን። ለምን? የችግሩ ሰለባዎች እኛ ስለሆን ማለት ነው።